በኢትዮጵያ የመጀመሪያ ደረጃ የጤና ተቋማት ሽፋን 95% ደርሷል ብሏል የጤና ሚኒስቴር። ሚኒስቴሩ ይህንን የገለጸው ሁሉን አቀፍ የጤና አገልግሎት ተደራሽነት ቀንን ባከበረበት መድረክ ሲሆን፣ በዚሁ ጊዜም የሁለተኛ ደረጃ የጤና ተቋማት ተደራሽነት 75% መድረሱን አሳውቋል። ይሁንና የመድኃኒት ምርት አቅርቦት ሀገር ውስጥ በስፋት አለመኖሩና አነስተኛ መጠን ያለው በጀት አለመመደብ እንዲሁም በተፈለገው ልክ አገልግሎቱን ለማስፋት እክል እየሆነ መምጣቱን ነው ሚኒስቴሩ የጠቀሰው። ሳሚ በላይ ተጨማሪ አለው።
የጤና ሚኒስቴር ሁሉን አቀፍ የጤና አገልግሎት ተደራሽነት ቀንን እያከበረ ይገኛል። ቀኑ እየተከበረ የሚገኘው የመንግስት ኃላፊነት ለጤናው ዘርፍ በሚል መሪ ቃል ሲሆን ቃሉ በተለያዩ ፕሮግራሞች እስከሚቀጥለው ሳምንት መከበሩን እንደሚቀጥል ነው የተገለጸው። በዚህ መድረክ ላይ ታዲያ በሀገሪቱ የመጀመሪያ የጤና አገልግሎት ዘርፍ ሽፋን 95% መድረሱን የጤና ሚኒስቴር የገለጸ ሲሆን የሁለተኛ ደረጃ የጤና ተደራሽነት ሽፋን ደግሞ 75% ላይ ይገኛል ሲባል ነው የሰማነው። ሚኒስቴሩ ሁሉንም አይነት የጤና አገልግሎት ሽፋን ለማሳደግ የተለያዩ ስራዎችን እየሰራ እንደሚገኝም በዚሁ ጊዜ ገልጿል።
እንግዲህ የጤና ተቋማት ግንባታን በተመለከተ ብዙ ተቋማት ተገንብተዋል። ወደኋላ 10 ዓመታት ሄደን የነበሩትን የጤና ተቋማት ቁጥርና አሁን ያሉንን ጤና ተቋማት ቁጥር ብናይ አሁን ላይ በጣም ብዙ የሚባሉ የጤና ተቋማት አሉ። ስለዚህ ጤና ተቋማት በመገንባትና ለህብረተሰቡ አገልግሎትን ቅርብ ከማድረግ አንጻር የፌዴራል መንግስት ብቻ ሳይሆን ከክልል መንግስታት ጋር በጋራ በመሆን ብዙ ስራዎች ተሰርተዋል። በተቋማት ውስጥ አገልግሎቶች እንዲቀርቡ ደግሞ በሰው ኃይል የማሟላት፣ በግብአት የማሟላት፣ access እንዲፈጠር ማድረግ እሱም በ collaboration የሚሰሩ ናቸው።
በሌላ በኩል ሚኒስቴሩ የማህበረሰብ ጤና መድህን ሽፋን የደረሰበትን ደረጃ በሚመለከት በቅርቡ አደረግኩት ያለው ጥናትን ጠቅሶ አገልግሎቱ የተለያዩ ችግሮችን እያቃለለ ነው ያለ ሲሆን በአጠቃላይ የማህበረሰብ መድህን ሽፋን በአገር አቀፍ ደረጃ 84% መድረሱን አመልክቷል። አገልግሎቱን በሚገባ ለማስፋትና ለማሳደግ መሰራት ያለባቸው የተለያዩ ስራዎች እንዳሉ ሆነው የጤና መድህን ሽፋንን ከማሳደግ አንጻር እስካሁን ያልተጀመረባቸው ቦታዎች መኖራቸውን ሲጠቆም በተጀመረባቸው አካባቢዎችም እንዲሁ ያልተካተቱ የህብረተሰብ ክፍሎች እንዳሉም ተጠቅሷል። ታዲያ እነዚህን ችግሮች ለመቅረፍና ተደራሽነቱን ለማሳደግ መሰራት ይገባቸዋል የተባሉ ነጥቦችንም ስራ አስፈጻሚው ነግረውናል።
የሁሉን አቀፍ የጤና አገልግሎት ተደራሽነትን ለህብረተሰቡ ማድረስ ላይ መንግስት የሚወጣው ሚና ጉልህ መሆኑ የማይካድ ቢሆንም እንዳየነውም ደግሞ እስካሁን ጥሩ የሚባሉ ስራዎች የተሰሩ ቢሆንም ብቸኛው የመንግስት ኃላፊነት ብቻ ደግሞ አይደለም። እዚህ ላይ አጋር ድርጅቶች፣ ህብረተሰቡ፣ የግል ተቋማት፣ civil societies መወጣት ያለባቸው የራሳቸው ድርሻ አለ ማለት ነው። ስለዚህ ያንን እንዲሰሩ ግንዛቤ ለማስጨበጥም ነው የምንጠቀምባቸው እንደዚህ አይነት መድረኮችን። ያሉ collaboration ኦችን ማጠናከር ያስፈልጋል። በቀጣይም የሚሰራበት ይሆናል ማለት ነው።
በመጨረሻም ሳምንቱን በተለያዩ ዝግጅቶች እንደሚከበር በተገለጸው ሁሉን አቀፍ የጤና አገልግሎት ተደራሽነት ቀን ላይ የተለያዩ የፓናል ውይይቶችና የእግር ጉዞ እንደሚደረግም ሰምተናል።